መረጃ ይሰበስባል። ይሄ የሚዲያው ግብአት እንዲሆን ይደረጋል። ሚዲያው ተከትሎ በሰራበት እና ቅሬታዎችን ባዳመጠበት ልክ ደግሞ መድረክ በፈጠረበት ያ የተገባ ቃል በሚዲያ የተሰጠ ምላሽ የት ደረሰ ተብሎ ተመልሶ እንዲሄድም ይደረጋል። አንድ ከተማ ላይ ህብረተሰቡ ከተወያየና አመራሩ ምላሽ ከሰጠ በኋላ በወር በሁለት ወር ይሄንን አሟላለሁ ብሎ ቃል ከገባ በኋላ ሚዲያው በወር በሁለት ወር እዛ ቦታ ተገኝቶ አመራሩ የገባው ቃል የት ደረሰ ብሎ የመጠየቅ ባህል ሆኗል ማለት ነው። በዚህ ረገድ ምናልባት ከመሀል ሜዳ ዘመሮ መንገድ ላይ የተነሳው የተናጠል ጉዳይ ስለሆነ በምንም መልኩ ሊቀር ይችላል ብዬ አልገምትም። በተናጠል ስለሆነ በተናጠል አይተን ምላሽ የምንሰጥበት ይሆናል ማለት ነው። ከአስተምሮ አኳያ የተከበሩ አቶ አለሙ ያነሱት በዚህ ክልል ሚዲያችንም ሚዲያ ብቻ ሳይሆን በርካታ የገጽ ለገጽ ስራ ሰርተን ልንቀይራቸው ልናስተምርባቸው የሚገቡ በርካታ አጀንዳዎች አሉ። በጤና፣ በባህል፣ በምን በመሳሰሉት በዚህ ረገድ ሚዲያው ትልቅ ኃላፊነት አለበት ተብሎ የተነሳው ነገር ትክክል ነው። ከጤና ቢሮ ጋር በተመለከተ የጤና ጉዳዮች ላይ በርካታ ያስተምሮ ስራዎች መስራት አለበት ሚዲያው። መቀንጨርን በተመለከተ በልዩ ሁኔታ ማስተማር አለበት ህብረተሰቡን። በስርዓተ ምግብ፣ በጤና አጠባበቅ ተብሎ የተነሳው በጣም ትክክል ነው። ስለዚህ ይሄ ለእኛ ለሚዲያችንም ለጤና ቢሮም ለሁላችንም ለአመራሮች የቤት ስራ መሆኑን ወስደን የምንሰራው ነው የሚሆነው። ጤና ቢሮም የራሱ ፕሮግራም ስላለው በአማራ ብዙሃን መገናኛ ከጤና ጋር የሚያያዙ የተለያዩ የቴሌቪዥንም የሬዲዮም የጋዜጣም ፕሮግራሞች ስላሉ እነዚህን አካተን የምንሰራ መሆኑን ለመግለጽ ነው። ከሚዲያው ሚዛናዊነት ጋር የተያያዘውን በተመለከተ እና የተከበሩ አቶ መርሃ ያነሷቸው ጉዳዮች በጣም በትክክል አንድን ሚዲያ በተለይም ደግሞ የአማራ ብዙሃን መገናኛ ድርጅት ላይ አተኩረን ስለምንነጋገር ከመመዘን አይን መታየት ያለባቸው ጉዳዮች ናቸው። በትክክል ነጥቦቹን ነክተው አንስተዋቸዋል። እናንተ እንዴት ተሻገራችኋቸው? ምንስ ችግር አለባችሁ? ፈተናዎቹ ምንድናቸው? ምን አደረጓችሁ? ብለው ያነሷቸው ነገሮች ትክክል፣ በጣም ተገቢና በዚህ መድረክም መነሳት ያለባቸው ናቸው። የአማራ ብዙሃን መገናኛ ድርጅት ሁሉም እንደሚገነዘበው በለውጡ ሂደት ለለውጡ አስተዋጽኦ አበርክቷል። ለውጡ ከመጣ በኋላ የሆኑ ነገሮች ጨመረ እንጂ ከለውጡ ቀደም ብሎ የተጋፈጣቸው የተዳፈራቸው በርካታ እውነቶች አሉ። ህዝቡ የሚያሰማቸው፣ ህዝቡ የሚናገራቸው ነገር ግን ደግሞ ሚዲያ የማያወጣቸው እነዚህ በቀላል ያለምንም ፈተና የታለፉ አይደሉም። እነዚህ ፈተናዎች ከለውጥ በፊት ብቻ ሳይሆን አሁንም አሉ። አሁን ብቻ ሳይሆን ወደፊትም ይኖራሉ። ስለዚህ ሚዲያው የህዝብ ሚዲያ ነውና ህዝብ ነው የሚያስተምረውና በኃላፊነት መንፈስ ለህዝብ ወግኖ ለግፉዋን ወግኖ መስራት እንዳለበት እናምናለን። ይሄ መርህ ነው። ይሄን መርህ ለማስጠበቅ የተንቀሳቀሰ አካል ደግሞ ከተጽዕኖ ከፈተና ነፃ ይሆናል ተብሎ አይወሰድም። ከለውጡ በፊት ዛሬ በለውጡ ውስጥ ሆነን በሁሉም ሚዲያዎች እንደ ልባቸው የሚናገሩ ምሁራን በአማራ ብዙሃን መገናኛ ድርጅት ቀርበው በመናገራቸው ይሄ ሚዲያ ብዙ ድብደባ ደርሶበታል። በርካታ አስተያየቶች ተሰጥተዋል። እነዚህን ፈተናዎች አልፏል። ስለዚህ በዚህ አጋጣሚ በፈተናዎች ውስጥ እያለፉ የሚሰሩ የሚዲያውን ጋዜጠኞችና አመራሮች ማመስገን እወዳለሁ። ስለዚህ እነዚህ ፈተናዎች ካልኖሩበት ሚዲያውም አይጠነክርም። ፈተናዎቹን ካላለፈ የህዝብ ሚዲያ መሆኑንም አያረጋግጥም። በዚህ ሁኔታ ውስጥ ሆነን ግን ስኬታማ ስራዎች እየተሰሩ ነገር ግን ደግሞ ትምህርት ሊወሰድባቸው የሚገቡ የማይታለፉ የማይዘለሉ ስህተቶችም ደግሞ ተስተውለውብናል። እነዚህን እናርማለን፣ እየተማማርንም ነው። ከስህተት ነፃ ከእንከን ነፃ ሚዲያ እየመራን ነው እየሰራን ነው ብሎ መናገር አይቻልም። ስለዚህ ስህተቶችንም ጥንካሬዎችንም ያስተናገደ ሚዲያ ነው። ፈተናዎችንም አስተናግዶ ፈተናዎችንም ያለፈ አንዳንዶቹም የተገዳደሩት ሚዲያ ነው። ይህንን ወስደን ስናይ ሚዲያው ከተነሱት ሁለት ጉዳዮች አንጻር አብራሪውንም በተመለከተ፣ ክብርት አፈ ጉባኤ የሰጡትንም መግለጫ በተመለከተ የገመገምነው ሚዲያው እንደ አንድ የህዝብ ሚዲያ፣ እንደ አንድ ለተገፉ እንደሚቆም ሚዲያ የድርሻውን ተወጥቷል። ስነ ምግባርም አልጣሰም፣ ህግም አልተላለፈም። ይሄ ስነ ምግባርም ጥሷል፣ ህግም ተላልፏል የሚባል ነገርና የምንማማርበት ነገር ካለ እንማማርበታለን፣ ተጠያቂነትም ካለ እንጠየቃለን በሚል በድፍረት እየሰራ ነው ያለው። በእኛ ግምገማ እንደ ቦርድም አይተነዋል። ከአመራሩ ጋር ተነጋግረንበታል። እያንዳንዷን በተናጠል አይተናል። መልስም በተገቢው ሁኔታ ሰጥተናል። ግድፈት አልታየም። ይቅርታም የሚያስጠይቅ ነገር ሆኖ አላገኘነውም። ይቅርታ የሚያስጠይቅ ነገር ሆኖ ከተገኘ ደግሞ ይቅርታ መጠየቅ መሰልጠን ነው፣ መጠየቅም ይገባናል። በህዝብ ፊት ቆሞ መግደርደር ተገቢ አይደለም ማለት ነው። ህዝብ ያየው የሚያውቀው የአደባባይ ሚስጥር ስለሆነ ይቅርታ የሚያስጠይቅ ብቻ ሳይሆን ተጠያቂነትን የሚያነግስ ከሆነም ለመጠየቅም ዝግጁ ሆነን ነው ይሄን ሚዲያ እየመራን ያለ ነው ማለት ነው። ሚዲያው የአማራን ህዝብ በተመለከተ ታሪክ የአማራን ህዝብ በዳይ ገፊ አድርጎ የሚገልጹ ትርክቶች በተመለከተ በነገራችን ላይ የአማራ ዲሞክራሲያዊ ፓርቲ በ12ኛ ድርጅታዊ ጉባኤው ያስቀመጠው አቅጣጫ አንደኛው የአማራን ህዝብ በተመለከተ የተሳሳቱና የተዛቡ ትርክቶችን ማረቅ የቤት ስራችን ነው። ትክክለኛው ታሪክ በትክክለኛ ሁኔታ መገለጽ አለበት ብሎ በጉባኤው አስምሮበት አልፏል። ይሄን መንግስት በመንግስትነቱ ይረከበዋል፣ ሚዲያ በሚዲያነቱ ይረከብና ይሰራዋል፣ ይሰራበታል። ይሄ ተጀምሯል። ይሄ የሚሆነው ለምንድነው? አገራችንን በመገንባት ሂደት የአማራ ህዝብ ከሌሎች ህዝቦች ጋር እጅ ለእጅ ሆኖ ተሳስሮ የተጫወተው ሚና ዝቅም ከፍም ሳይል በአግባቡ እንዲነገር እንዲዘገብ፣ ይሄን የሚያዛቡ ትርክቶች ግን መታረም ያለባቸው እንዲታረሙ ሚዲያው የበኩሉን ሚና መጫወት አለበት። ይሄንን በማድረግ ሂደት ግን በታላቅ ኃላፊነትና በጥንቃቄ ህዝብን ከህዝብ የማያጋጭ ሆኖ በኃላፊነት መስራት እንዳለበት እናምናለን። ስለዚህ በየአካባቢው ከክልሉ ውጭ የከፈትናቸው ጣቢያዎች ይሄንን ሚና ይጫወታሉ ብለን እናምናለን። ይሄንን የምናደርገው በጋራ ለምንገነባት ህብረ ብሔራዊት ኢትዮጵያ አንድነትና ጥንካሬ የአማራም ህዝብ እንደ ህዝብ የትኛውም ህዝብ እንደማያጠፋው ሁሉ ኢትዮጵያን በመገንባት የተጫወተው በጎ ሚና ጎልቶ፣ ነገር ግን ደግሞ በሂደቱ ከታሪካችን የምንማርባቸው ነገሮች የጠቀሙንን የምንማርባቸው፣ የማይጠቅሙንን ደግሞ እነሱን በመቀጥቀጥና በመነዝነዝ ታሪክ ወደኋላ የማንቆጥርበት፣ ታሪኩ እስከጠቀመን ድረስ ወደፊት የምናይበት ወደፊት የምንሄድበት እንዲሆን ሚዲያችን ይሄን በታላቅ ኃላፊነት መስራት እንዳለበት እናምናለን። ይሄ በቅድም ተይዞ የሚሰራ ነው፣ በጅምርም ያለ ነው። ግጭቶችንም እንዲባባሱ ሳይሆን ግጭቶች እንዲበርዱ፣ አንድነት እንዲጎለብት፣ አብሮነት እንዲያብብ በኃላፊነት የመስራት ትልቅ አደራ ተጥሎበታል ማለት ነው የሚዲያ። ስለዚህ ይህንን ኃላፊነት በዕለት ተዕለት ዜናችን፣ ፕሮግራማችን፣ የአስተምህሮ ስራዎቻችን እየገመገምን መስራት ይገባናል። በዚህ ላይ የሚስተዋሉ እንከኖችን እያረምን ጥንካሬዎችን እያጎለበትን የምንሄድ ነው የሚሆነው ማለት ነው። በትናንትናው ውይይትም የተነሱ በዚህ ያልተነኩ አንድ ሁለት ነገሮችን ለማንሳት ሌሎቹን ሳያቸው ተነክተዋል። ሚዲያው ማህበራዊ ሚዲያ አሁን እያሳደረ ያለውን ተጽዕኖ በመግታት ረገድ ትክክለኛውን መረጃ በመስጠትና የተዛቡ መረጃዎች በማህበራዊ ሚዲያ በሚለቀቁበት ጊዜ በመመከት የሚኖረው ሚና አናሳ ነው፣ ሚናው አናሳ ነውና በዚህ ረገድ ራሱን ለምን አይፈትሽም ተብሎ የተነሳ ጥያቄ አለ። ይሄ ትክክለኛ ጥያቄ ነው፣ ትክክለኛ አተያይ ነው። ወቅቱ ማህበራዊ ሚዲያ ማንም ሰው በየትኛውም ቦታ በየትኛውም ሰዓት ማንኛውንም መረጃ የመሰለውን የሚለቅበት አንድ ሜዳ ነው። ይሄ በግለሰብ ወይ በቡድን የሚለቀቅ ማንኛውም መረጃ በኃላፊነት ካልተሰራ፣ በሀቅ ላይ ካልተነሳ አገር ያጠፋል። ማህበራዊ ሚዲያ የጎዳቸው ያጠፋቸው አገሮችም የህብረተሰብ ክፍሎችም በርካታ ምሳሌዎች መጥቀስ ይቻላል፣ በአሁኑ ወቅት ማለት ነው። በዓለማችን በእኛም ሀገር በእኛም ክልል ከፍተኛ ጉዳት እያደረሰ ነው። ይሄንን ሚዲያው ማስተማር አለበት። ስለ ክልላችን ትክክለኛ መረጃ መስጠት አለበት። በጣም ተገቢ ነው። በዚህ ረገድ በእኛ ሚዲያም የሚስተዋሉ ጥረቶችን በዕለት ተዕለት እየገመገምን፣ እየተነጋገርን፣ እያረምን፣ እያሻሻልን ነው። ይሁን እንጂ የሚፈለገውን ያህል እና በተገቢ ሁኔታ ሰርተናል ብለን ደግሞ አልገመገምንም። የተነሳው ነገር ትክክል ነው። እዚህ ጋር ግን መስተዋል ያለበት ጉዳይ የአማራ ብዙኃን መገናኛ ድርጅት ትልቅ ሚዲያ ነው። የህዝብ ሚዲያ ነው። በማንኛውም ማህበራዊ ሚዲያ ላይ በሚለቀቁ ነገሮች ልጠመድ ካለ ትልቁን የህዝቡን አጀንዳ ይዘነጋል። እንደዚህ አይነት አስተያየቶች በተለያዩ ጊዜያትም ወደኛም ስለሚመጡ ነው። እያንዳንዱን ጉዳይ ማህበራዊ ጉዳይ ሚዲያ ላይ የተነሱትን ጉዳዮች እንድረስና እነሱን መልስ እንስጥ ቢባል በዚህ የተከበረው ምክር ቤት አልተባለም። በእርግጥ እግረ መንገዱን መልእክት ለማስተላለፍ ይሄ ሚዲያ የተሸከመውን ታላቅ ህዝባዊ አደራ ዘንግቶ በጥቃቅን ጉዳዮች ወደ መጠመድ እንዳይሄድ ጥንቃቄ ማድረግ እንደሚገባን በማመን እየመራ ነው። ይሄ የዕለት ተዕለት የየደቂቃ የየሰዓት ክትትል የሚያስፈልገው ስለሆነ ማህበራዊ ሚዲያውን ራሱም የአማራ ብዙኃን መገናኛ ድርጅት አንድ የማህበራዊ ሚዲያ መውጫ ስላለው ለማህበራዊ ሚዲያው በማህበራዊ ሚዲያ፣ በሌሎቹ ሚዲየሞች ደግሞ በሌሎች በሚመጥናቸው ደረጃ መረጃ እየሰጠ፣ አስፈላጊ ሲሆን ደግሞ በሁሉም መልክ እየተረባረበ ህዝቡን ከመደናገር ከጉዳት መታደግ ያለበት ሚዲያ ነው። ይሄንን ኃላፊነት ተሸክሟል። በዚህ ረገድ ግን ከባድ ፈተና ላይ የወደቅንበት ወቅት መሆኑንም ማስተዋል በጣም ይገባል የሚል ሀሳብ አለኝ። ሌላው የተነሳው ጋዜጠኞች ወደ ታች በሚሄዱበት ሰዓት፣ ወደ ወረዳ በሚሄዱበት ሰዓት መጀመሪያ የኮሚኒኬሽን ጉዳዮች ጽሕፈት ቤት ባለሙያዎችን፣ አመራሮችን ሳያናግሩ በቀጥታ ተቋማትና ግለሰቦች ጋር ይሄዳሉ። ለምን ይሄ መጀመሪያ የኮሚኒኬሽን መዋቅሩ ጋር አይደርሱም የሚለው፣ የኮሚኒኬሽን ጉዳዮች ጽሕፈት ቤት የመንግስት ቃል አቀባይ ነው። በየደረጃው ያለ የመንግስትን ቃል የሚያቀብል ተቋም ነው። አንድ ተቋም ነው። በመንግስት ዘንድ ያለ መረጃን የሚሰጥ አንድ ተቋም ነው። ለጋራ መግባባት የሚሰራ፣ ገጽታ የሚገነባ አንድ ተቋም ነው። ሚዲያው ግን መረጃ የምፈልገው ከመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት አይደለም፣ እኔ የምፈልገው ከአንድ አመራር ነው ካለ መብቱ ነው። ከአንድ ነጋዴ ነው ካለ መብቱ ነው። የትኛውም ሚዲያ የአማራ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዳይሬክተርን ወይም ደግሞ አንድ ባለሙያን ሳያናግር ርዕሰ መስተዳድሩን ይሁን አንዱን ቢሮ ኃላፊ ይሁን አንዱን የንግድ ድርጅት ወይም ሌላ አካል ማን አናግሮ ግን ደግሞ ሚዛን መጠበቅ ስላለበት ሚዛን ለማስጠበቅ የመንግስት ኮሚኒኬሽን ጉዳዮችን መዋቅር እፈልጋለሁ ካለ ገምግሞ መጠቀም ይገባዋል እና ጋዜጠኞቻችንን ከዚህኛው ጋር ዘግቡ፣ ከዚህኛው ጋር ዘግቡ ብለን አቅጣጫ ልናስቀምጥላቸው አንችልም። ብናስቀምጥላቸውም ተገቢ አይሆንም። የመረጃ የመስጠት እና የመቀበል ሂደቱን ያስተጓጉል ካልሆነ በስተቀር ግዴታ ልናደርገው አንችልም ማለት ነው። ከመረጃ ንፉግነት አኳያ በዚህም የተነሳ ስለሆነ አመራሩ መረጃ በመስጠት በኩል ያለበትን ቁመና ቅድም የተከበሩ አቶ ሙሉቀን አንስተውታል። በዚህም ስለመጣ ነው አመራሩ በየጊዜው ይሄንን ችግር እንገመግማለን። ያው በሚዲያ አሁን ባለንበት ደረጃ የሚዲያዎች አንዱ ችግር መረጃ የማግኘት ነው። መረጃ የማግኘት ችግር ደግሞ ከመረጃ ሰጪዎች ወይም ከመረጃ ምንጮች መረጃ የመንፈግ ችግር ይመነጫል ማለት ነው። ይሄ ወደ አመራሩ የተጠየቀ ስለሆነ በተከታታይ የምንገመግመው ነው። ለሚዲያ በጣም ቅርብ የሆኑ፣ ሚዲያውን ጠርተው ችግሩንም ጥንካሬውንም የሚያብራሩ አመራሮች እንዳሉ ሁሉ ሚዲያ የሚሸሹ አመራሮች ደግሞ አሉ። ይሄ የሚወሰነው በሚዲያው ብቃት ላይ ነው። ይሄ በየደረጃው የሚያጋጥም ነው። በነገራችን ላይ በወረዳ፣ በዞን፣ በክልል የሚቀመጥ አይደለም። ይሄ የሚወሰነው በሚዲያው ብቃት ላይ ነው፣ በጋዜጠኛው ብቃት ላይ ነው። ይሄንን የምንተወው ለጋዜጠኛውና ለሚዲያው ነው። ማናችንም መረጃ የመስጠት ግዴታ ያለብን መሆኑ በመረጃ ነጻነትና በብዙሃን መገናኛና መረጃ ነጻነት አዋጅ ላይ የተቀመጠ በመሆኑ፣ አስገዳጅም በመሆኑ፣ ጸረ ዲሞክራሲያዊነትም በመሆኑ፣ ይሄንን ሚዲያው ትልቅ መሳሪያ በእጁ የያዘ በመሆኑ ለሕዝብ መረጃ መስጠት ግዴታ መሆኑን ማስገንዘብ፣ አስገንዝቦ ሲያበቃ ደግሞ መረጃ የሚነፍግን አመራር ለሕዝብ የማጋለጥ፣ የመጠየቅ፣ በሕግም እስከ መጠየቅ ስልጣን አለ። ስለዚህ በመረጃ መስጠት አለመስጠት አኳያ አሁን መሻሻሎች የሚታዩበት ሁኔታ አለ በክልላችን። ወደ ላይ ስንመጣ ጥሩ ነገሮች እንዳሉ በእቅድም ይዞ ለመረጃ በአመት ውስጥ ለሚዲያ፣ በ6 ወር ውስጥ ለሚዲያ፣ በሩብ ዓመት ለሚዲያ መረጃ የምንሰጠው በዚህ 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 ጉዳይ፣ በእነዚህ ጉዳዮች ላይ ነው ተብሎ ይሰጣል። ከዚህ በተጨማሪ ደግሞ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤትና ሚዲያው በየ15 ቀኑ እንገመግማለን። የሚዲያ ፎረም አለ። በየ15 ቀኑ እየተገመገመ ለተቋማት ግብረ መልስ ይሰጣል፣ በህዝብ ግንኙነትና በአመራሮች በኩል። ይሄ ሙሉ በሙሉ በሚፈለገው ደረጃ ነው እየሄደ ያለ ነው ተብሎ ባይገመገምም ይሄን አይነት የተደራጀና የተናበበ ስራ ለመስራት ጥረት ይደረጋል። ከጊዜ ጊዜ ግን መሻሻል እየታየበት እያደገ የመጣ ስለሆነ ይሄንን ማበረታታትና ማጠናከር ይገባናል የሚል ሀሳብ አለኝ። በእኔ በኩል እንደ ቦርድ እነዚህን ጥያቄዎች ምላሽ ብንሰጥባቸው፣ ሌሎቹ በሚዲያ አመራሩ የተመለሱ ስለሆነ ቀሪዎቹ ደግሞ በአስተያየት የተሰጡትን ወስደን ገምግመን የምናሻሽላቸው መሆኑን አመላክቼ ላነሳ የፈለግኳቸው ነጥቦች እነዚህ ናቸው። አመሰግናለሁ።